በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ እግዚአብሔር በሰጠን ጸጋና ምሕረት በያላችሁበት ሆናችሁ ይህንን የእግዚአብሔር ቃል ምክር አብራችሁን የምትካፈሉ የልዑል እግዚአብሔር ልጆች፣ የእግዚአብሔር ምሕረት የእግዚአብሔር ጸጋ የበዛላችሁ ሁላችሁም በወደደን ስለ መተላለፋችን ራሱን አሳልፎ በሰጠው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምታስታውሱት ባለፈው ሳምንት በነበረን የትምህርት መርሃ ግብር ከእግዚአብሔር ጋር ያለንን ግንኙነት በጸሎት ስለ ማጽናትና የተቃና እንደ እግዚአብሔር ቃል የሆነ ጸሎት እንዴት እንደምንጸልይ ሊመክሩን፣ ሊያስተምሩን፣ ሊያነጹን የሚችሉ የእግዚአብሔር ቃል ምክሮችን በማንሳት መካፈላችንን ታስታውሳላችሁ። ዛሬ ደግሞ በእግዚአብሔር ቸርነት እግዚአብሔር በሰጠን ጊዜ እውነተኛ አምላክ የሚል ንዑስ ርዕስ ሰጥተነው በትምህርተ ሃይማኖት ትምህርታችን ውስጥ እግዚአብሔርን በተመለከተ ልንገነዘበው የሚገባውን እውነት ለማስገንዘብ የመጀመሪያ መልእክቴ የሚሆን መልእክት አብረን እንካፈላለን። የእግዚአብሔር ጸጋ በክርስቶስ ይደግፈን፣ መንፈስ ቅዱስ አብርሆቱን በመስጠት የምናገረውም እኔ ይሄንን የመስማት እድል የገጠማችሁም ሁላችሁ በዚህ ቃል ውስጥ ተጠቃሚዎች እንድንሆን መንፈሱን ያለ መከልከል ያፈስልን። ድንዛዜ የሚሆኑ ማስተዋልን የሚይዙ ጤናማውን የእግዚአብሔር ቃል ከተነገረበት ዓላማ ውጪ በተሳሳተ መንገድ እንድንረዳው በማድረግ የሚሰሩ የክፋት መንፈሳውያን ሰራዊት በማንም ሕሊና ላይ ድንዛዜ እንዳይሆኑ፣ አዚም እንዳይሆኑ፣ የሰውን አእምሮ እንዳይጋርዱ በጌታችን በኢየሱስ ክርስቶስ ስምና ስልጣን የታሰሩ ይሁኑ። የዕለቱን ትምህርት በዮሐንስ ምዕራፍ 17 ቁጥር 3 ላይ ከምናገኘው የእግዚአብሔር ቃል በመነሳት እንጀምራለን። እግዚአብሔር ዛሬም ባስለመደን ምሕረት በኩል ስለሚመክረን፣ ስለሚያጽናናን፣ ስለሚያስተምረን፣ የእውቀቱን ሽታ ስለሚገልጥልን ምስጋናና ክብር ለአምላካችንና ለአባታችን ለልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። በዮሐንስ ምዕራፍ 17 ቁጥር 3 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሮት በወንጌላዊው ተመዝግቦ የምናገኘውን የእግዚአብሔር ቃል ምክር ነው መነሻ የምናደርገው። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። እውነተኛ አምላክ የሆንከውን አንተን፣ ማለትም ብቻህን እውነተኛ አምላክ የሆንከውን አንተን ደግሞም የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ነው የሚለን ቃሉ። ይህንን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ወንጌላዊው ቅዱስ ዮሐንስ ይመዝግበው እንጂ ጌታችን አባቱን ባከበረበትና ባመሰገነበት በእግዚአብሔርም ፊት ደቀ መዛሙርቱን ይዞ በጸሎት በቀረበበት በዚህ በዮሐንስ ምዕራፍ 17 ላይ በምናገኘው የቃል እውነት ውስጥ ጌታችን ኢየሱስ ክርስቶስ ለአባቱ እንዲህ በማለት መናገሩን፣ በጸሎት ማቅረቡን ወይም ደግሞ እንዲህ በማለት መጸለዩን ቃሉ ይናገራል። እውነተኛ አምላክ የሆንክ አንተን ደግሞም የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። እግዚአብሔርን ማወቅ እንደ ሌሎች እውቀቶች መረጃ፣ እንደ ሌሎች እውቀቶች በምናውቀው ነገር ላይ አንድ የሚታከል አዲስ ነገር እንዲሁ በመረጃ መልኩ በውስጣችን ተቀምጦ ደግሞም እኛም እየተናገርን እንደ ሌሎች የምናካፍለው መልእክትና ታሪክ ወይም ደግሞ ትምህርት ሳይሆን እግዚአብሔርን ማወቅ፣ እግዚአብሔር ልኮት ወደዚህ ዓለም የመጣውን ጌታችን ኢየሱስ ክርስቶስን መረዳት ብቻውን የዘላለም ሕይወት መሆኑን ጌታችን ኢየሱስ ክርስቶስ ማብሰሩን ጭምር ነው የምናስተውለው። ይሄ ለእኛ ታላቅ ብስራት ነው። እግዚአብሔርን የምናውቅ ሰዎች ደግሞም ኢየሱስ ክርስቶስ የሰው ልጆችን ከጨለማው ስልጣን ለማትረፍ፣ ከሞት ኃይል ፈልቅቆ ለማዳን፣ በሕይወት ለማኖር በአባቱ ፈቃድ ደግሞም በገዛ ፈቃዱ በፍቅር ወደዚህ ዓለም መምጣቱን መረዳትና ማስተዋል፣ ይሄንን ማመን ያለምንም ሌላ ተጨማሪ ነገር የዘላለም ሕይወት እንደሆነና ይሄ የሕይወት እውቀት እንደሆነ ወይም በሕይወት የሚያኖር እውቀት እንደሆነ ከጌታችን ከኢየሱስ ክርስቶስ ንግግር እንረዳለን። እንደሚታወቀው ከሰው ልጅ ውድቀት በኋላ ሰው ከእግዚአብሔር ጋር ያለው ግንኙነት ተበላሽቶበት ከኤደን ገነት ከተባረረበት ጊዜ አንስቶ ለዘመናት እግዚአብሔርን የመፈለግ፣ እግዚአብሔርን የመጠማት ወይም ደግሞ እግዚአብሔርን በስም ጠርቶ ቀጥታ የመፈለግ ሳይሆን እግዚአብሔርን ወይም ደግሞ አምላክን የመሻት ወይም ደግሞ መለኮታዊ እርዳታን፣ መንፈሳዊ ድጋፍን የመፈለግ ዝንባሌ ኖሮት እንደኖረ የታሪክ መዛግብት በተለያየ መንገድ ያስቃኙናል ወይም ያስገነዝቡናል። የሰው ልጅ ከእግዚአብሔር ጋር ያለው ግንኙነት ከተበላሸበት ጊዜ ጀምሮ አምላክን የመሻት ወይም ደግሞ መለኮታዊ እርዳታን የመናፈቅ፣ መንፈሳዊ የሆነን እገዛ የመፈለግ ዝንባሌ እንዳለው ልክ በሆነ መንገድም ይሁን ልክ ባልሆነ መንገድም ይጓዝ ያ ሌላ ጉዳይ ሆኖ ያው በዓለም ላይ ያሉ የሰው ልጆች ሁሉ የአምልኮ ጠባይና ልምምድ ይህንን እውነት ያስገነዝበናል። በሰው ማንነት ውስጥ አንድ መንፈሳዊ እርዳታን የመፈለግ ዝንባሌ መኖሩን ያሳየናል። የሰው ልጅ ከወደቀ በኋላ እግዚአብሔርን በእግዚአብሔርነቱ መጠን መረዳት ወደማይችልበት ጨለማ ስለወረደ እግዚአብሔርን ያለመፈለግ ዝንባሌ ሳይሆን ሙሉ ለሙሉ ትክክለኛውን አምላክ ያለመረዳት ድካምና ግርዶሽ በሕይወት ውስጥ ስላለ በተለያየ መንገድ ሰው ከፈጣሪ ጋር ህብረት ለማድረግ የሚያደርገው ግንኙነት ያው እንደተፈለገው ወይም ደግሞ በሚያስፈልገው መጠን ሳይሆን እንደቀረ የሚያሳዩ ብዙ ነገሮች አሉ። እንግዲህ ከእግዚአብሔር ቃል ምክር በመነሳት የምናስተውለው ይሄንን እውነት ነው። ሰው ወድቋል። በኃጢአት ምክንያት መንፈሳዊውን ዓለም በተገቢ መልኩ ጥርት ባለ ሁኔታ መረዳት ወደማይችልበት ማንነት መጥቷል። ከዛም ባሻገር ደግሞ ይሄንን እውነት እንዳይረዳ የሚያደርግ የጨለማ ዓለም ስርዓት አለ፣ የጠላት ግርዶሽም አለ። የሰው ልጅ እንግዲህ ከለበሰው ስጋ ወይም ደግሞ በዓለም ላይ ከሚኖርበት ማንነት ጀምሮ በማያየው ሁኔታ በሕይወቱ ተጽዕኖ ከሚያደርግበት ክፉ ኃይልም ጋራ በተያያዘ በብዙ መልኩ ከእግዚአብሔር ጋር ያለው ግንኙነት ግልጽ እንዳልነበረ ወይም ደግሞ አጥጋቢ እንዳልነበረ ወይም ደግሞ እግዚአብሔር በሚፈልገው መጠን ጥርት ያለ እንዳልነበረ ቅዱሳት መጻሕፍት ያረጋግጡልናል። እንግዲህ ሰው ከወደቀ በኋላ ቀጥተኛ ግንኙነት ከአምላኩ ጋር ማድረግ ወደማይችልበት የውድቀት ምዕራፍ ከተሻገረ በኋላ ፈጣሪን የሚረዳበት ብቸኛው የመጀመሪያው መንገድ ያው ፍጥረቱ ነው። መቼም ይሄንን ዓለም እየሰራ የሚመግብ የሚያንቀሳቅስ አንድ አምላክ አለ የሚል ድፍን ያለ አንድ አምላክ እንዳለ የመገመት ሕይወት የመጀመሪያው ነገር ሲሆን ከዛ በኋላ ደግሞ እግዚአብሔር በልዩ ልዩ መንገድ ራሱን በመግለጥ ራሱን ወደ ሰው ልጆች ቅርብ በማድረግ ሰውን ወደ ራሱ የሳበበትን በነቢያት ትንቢት በኩል፣ ወደ ሰው ልጆች በተላኩ መላእክት በኩል፣ አንዳንዴም ደግሞ በሕልምና በራእይ በልዩ ሁኔታ እግዚአብሔር ሰውን ወደ እርሱ ለማቅረብ የተጓዛቸው ጉዞዎች ወይም ደግሞ የሄደባቸው ሁኔታዎች እንደነበሩም የብሉይ ኪዳን መጽሐፍትን ስናነብ ይሄንን እውነት እናስተውላለን። የሆነ ሆኖ አሁን ወዳለንበት ዘመን ቀጥታ ጉዳዩን አምጥተ ነው አሁን ባለንበት ዘመን ያለው እውነታ ግን በዘመነ ብሉይ ከነበረው ከአዳም ውድቀት ጀምሮ እስከ ኢየሱስ ክርስቶስ መገለጥ ዘመን በነበረው ዘመን ከነበረው ሁኔታ በጣም ይለያል። ይህንን እውነት ልዩ ያደረገው የጌታችን የኢየሱስ ክርስቶስ ወደዚህ ዓለም መምጣት ነው። እንግዲህ ከጌታችን ከኢየሱስ ክርስቶስ ባነሱቱ ማለትም በነቢያት በኩል ወይም ደግሞ በመላእክት በኩል ወይም ደግሞ በሕልምና በራእይ በሌሎች ሁኔታዎች ራሱን እግዚአብሔር ለሰው ልጆች ቅርብ ያደረገባቸው ዘመናት አልፈው ራሱ እግዚአብሔር በጌታችን በኢየሱስ ክርስቶስ በኩል ራሱን ለሰው ልጆች ቅርብ ያደረገበት መንገድና ሰዎች ጌታችን ኢየሱስ ክርስቶስን የተረዱበት ወይም የተረዳንበት ሁኔታ እግዚአብሔርን በተለየ ሁኔታ እንድንረዳው በእውነትም እንድንረዳው እንድናውቀው እድል የፈጠረ ታላቅ መገለጥ ነው።
እንግዲህ ጌታችን ኢየሱስ ክርስቶስ ይሄንን እውነት ነው ጠቆም ያደረገን። አንተንና የላከውን ያውቁ ዘንድ ይህች የዘላለም ሕይወት ናት በማለት ብቻውን አምላክ የሆነውን ማለት በመለኮቱ የሚጋራው፣ አብሮት የሚደረደር፣ አብሮት የሚመለክ፣ አብሮት የሚገዛ፣ አብሮት የሚያስተዳድር፣ ደግሞም ዓለማትን በፈጠረበት እውነትም ውስጥ አማካሪው የነበረ፣ ለእግዚአብሔር ሐሳብ የሰጠ፣ ለእግዚአብሔር አንዳች ነገር ያቀበለ ማንም የሌለ ብቻውን አምላክ የሆነ አንድ አምላክ መኖሩን፣ ያ አምላክ ደግሞ የጌታችን የኢየሱስ ክርስቶስ አባት መሆኑን፣ ኢየሱስ ክርስቶስ ደግሞ በዚህ አባት ተልኮ ወደዚህ ዓለም የመጣ የሰው ልጆች ሕይወት ብርሃን፣ ራሱ ሕይወት፣ ከዛም ባሻገር ደግሞ የሕይወት መንገድ መሆኑን በግልጽ ያሳየበት የእግዚአብሔር ቃል ምክር ነው። እንግዲህ በዮሐንስ 17 ቁጥር 3 ላይ የተመለከት ነው። ይሁን እንጂ ሰው ከመውደቁ የተነሳ፣ ከእግዚአብሔር ክብር ከመጉደሉ የተነሳ ወደ እግዚአብሔር የሚያደርገው ሩጫ ወይም እግዚአብሔርና የላከው ኢየሱስ ክርስቶስን ማወቅ እንዲሁ ቀላል ነገር ሆኖም አልተገኘም። ጌታችን ኢየሱስ ክርስቶስ አንተንና የላከውን ያውቁ ዘንድ ይህች የዘላለም ሕይወት ናት ማለቱ በደንብ መስተዋል ይኖርበታል። ግን ሰው ይሄንን እውነት እንዴት ነው የሚያውቀው? ይሄንን እውነት እንዴት ነው የሚረዳው? ይሄንን እውነት ለመረዳት ምን አይነት አቋም ሊኖረው ይገባል? እግዚአብሔርን ማወቅ አለመቻል ነው መቼም የሰው ልጆችን ሁሉ በጨለማ መንገድ የሚያደናብረው ወይም ደግሞ የሚያስጉዘው። ከዛም ባሻገር ደግሞ እግዚአብሔርን ማወቅ የላከው ኢየሱስ ክርስቶስንም ማወቅ ነው ሕይወት እና በሕይወት መንገድ ሰው በሕይወት እንዲቀጥል የሚያደርገው። ይህንን የሕይወት እውነትና ቁልፍ ለማግኘት ሰው በየትኛው አቋም መገለጥ ይኖርበታል ወይም ደግሞ እንዴት ወደዚህ መምጣት ይችላል የሚለውን ነገር እንደ እግዚአብሔር ቃል በደንብ ማስተዋልና መመርመር አስፈላጊ ነው። በእርግጥ ሰው ሁሉ ስለ ፈጣሪ ማወቅ ይፈልጋል። ሰው ሁሉ ማለት እውነተኛውን አምላክ ይወቅም አይወቅም ስለ ፈጣሪ ማወቅ ይፈልጋል። ራሱንና የሚኖርበትን ዓለም ሲያስብ ከየት መጣሁና ወዴት እሄዳለሁ የሚለው ጥያቄ የሰው ልጆችን አእምሮ የሚኮረኩር ነው። ሰዎች ሁሉ በቀላሉ ዘግተው የማይተውት እውነት ቢኖር የራሳቸውን መነሻና ደግሞ መድረሻቸውን በተመለከተ የሚኖራቸው ሀሳብ ነው። ይሄ በሰው ልጆች ሁሉ ሕሊና ውስጥ የሚጉላላ ማለት እግዚአብሔርን በሚያምነውም በማያምነውም በትክክለኛው መንገድ ከእግዚአብሔር ጋር ህብረት ካደረገውም ባላደረገውም ሕይወት ውስጥ የምናየው የሕሊና ጥያቄ የሰው ልጆች ሁሉ ናፍቆት ነው። ይሄ በደንብ የተገለጠ እውነት ነው። ሰው በየፈለገው ጋራና ሸንተረር ውስጥ አምልኮ ሊያደርግ ይችላል። ግዑዛንን ሊያመልክ ይችላል። ጣዖታትንም ሊያመልክ ይችላል። ደግሞም በተለያዩ መናፍስት አሰራሮች ውስጥ ሊኖር ይችላል። ብቻ መንፈሳዊው ዓለም እንዳለ ጠርጥሮና ገምቶ በመንፈሳዊ ዓለም ውስጥ ያለውን ልዕለ ኃያል የሆነውን ማለት ኃይል ካላቸው እጅግ ከፍ ያለውን ልዑል የሆነውን አሸናፊ የሆነውን ከፍ ያለውን ኃይል የማወቅና ከዛ ጋር ህብረት የማድረግ ናፍቆት በሰው ልጆች ሁሉ ሕይወት ውስጥ ያለ መሆኑን ይሄ ሁሉ የሰው ልጆች መንፈሳዊ ነገር የመሻት ሩጫና ትርምስ የሚያረጋግጠው እውነት ነው። በእርግጥ በብሉይ ኪዳን ዘመንም ቢሆን እግዚአብሔርን ለማወቅ ለሚፈልግ ሰው እግዚአብሔርን እንዴት ማግኘት እንደሚቻል ጠቆም የሚያደርጉ የመጽሐፍ ቅዱስ ምክሮች አሉ። ለምሳሌ የተወሰኑ የመጽሐፍ ቅዱስ ምክሮችን ከዚሁ ሀሳብ ጋር ብናነሳ በሁለተኛ ዜና ምዕራፍ 15 ከቁጥር 2 ጀምሮ እስከ 3 ባለው ክፍል ውስጥ የምናገኘው ምክር አለ። እንደዚህ ይላል፣ ስሙኝ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው። ብትፈልጉት ይገኝላችኋል፣ ብትተውት ግን ይተዋችኋል የሚል ምክር እናያለን። ስሙኝ፣ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ይሆናል። ብትፈልጉት ይገኝላችኋል፣ ብትተውት ግን ይተዋችኋል። ስለዚህ እግዚአብሔርን የሚፈልግ ያገኘዋል። ሰው ከእግዚአብሔር ጋር መሆን ከቻለ እግዚአብሔር ከሰው ጋር መሆን ይችላል። እግዚአብሔርን የሚተው ሰው ግን በእግዚአብሔር ይተዋል የሚል ምክር እናያለን። ስለዚህ የሚፈልገው የሚያገኘው፣ አብሮት ለመሆን ከሚሻ ጋራ አብሮ የሚሆን፣ አይ ብሎ የሚተው ከተገኘ በቃ እግዚአብሔር የማያስገድድና የሚተው አምላክ መሆኑን ጠቆም በማድረግ እግዚአብሔር በሚፈለግ ጊዜ የሚገኝ አምላክ መሆኑን ቃሉ ይመክረናል። ከዛም ባሻገር በኦሪት ዘዳግም ምዕራፍ 4 ቁጥር 29 ላይ አምላካችሁን እግዚአብሔርን ትሻላችሁ፣ በልብህም ሁሉ በነፍስህም ሁሉ የፈለግከው እንደሆነ ታገኘዋለህ የሚል ምክር ተቀምጧል። አምላካችሁን እግዚአብሔርን ትሻላችሁ በልብህም ሁሉ ማለት ባልተከፈለ ልብ፣ በነፍስህም ሁሉ የፈለግከው እንደሆነ ታገኘዋለህ የሚል ምክር አለ። እግዚአብሔር ለሚፈልጉት ይገኛል፣ ግን ከልብ መፈለግ አለበት የሚል ምክር ነው የምናየው። በትንቢተ ኤርምያስ ምዕራፍ 29 ቁጥር 13 ላይ ደግሞ እናንተ ትሹኛላችሁ፣ በፍጹም ልባችሁም ካሻችሁኝ ታገኙኛላችሁ የሚል በመንፈስ ቅዱስ ሆኖ ነቢዩ ኤርምያስ የተናገረውን እግዚአብሔር በነቢዩ አማካኝነት ራሱን የገለጠበትን ሁኔታም እንመለከታለን። እግዚአብሔር ለሚፈልጉት የሚገኝ ለሚጠሩትም ደግሞ ምላሽ የሚሰጥ፣ ሲተውት ሊተው የሚችል ግን እግዚአብሔር ሰው በምርጫውና በፈቃዱ እድል ከሰጠው በሰው ሕይወት ውስጥ ለመስራትም ሆነ ቅርብ ሆኖ ለመቀጠል የሚወድም የሚሻም ይሄንንም ማድረግ የሚችል አምላክ መሆኑን ቅዱሱ የእግዚአብሔር ቃል ግልጽ ያደርግልናል። ይሄ እውነት እንዳለ ሆኖ ታዲያ ሰው እንዴትና በምን አይነት ሁኔታ ነው ወደ እግዚአብሔር የሚቀርበው? ማለት ከቀረባችሁት ይቀርባል፣ ከፈለጋችሁት ይገኛል ነው መልእክቱ። እግዚአብሔር እንዴት ይፈለግ? ሰው ከእግዚአብሔር ጋር እንዴት ህብረት ያድርግ? በምን አይነት ሁኔታ ነው ሰው እግዚአብሔርን ሊያገኘው የሚችል? ይሄ በብሉይ ኪዳን ዘመን ቁልጭ ባለ ሁኔታ በትክክል የተብራራና በትክክል የተገለጠ ነገር አይደለም። ግን እግዚአብሔርን በተመለከተ ከእግዚአብሔር ቃል ያገኘነው ምክር ነው። መንፈስ ቅዱስ ለሚሹት እግዚአብሔር መገኘቱን ያበሰረበትና ሰው እግዚአብሔርን መፈለግ እንዳለበት፣ ደግሞ እግዚአብሔርን መፈለግ ብቻም ሳይሆን ባልተከፈለ ሕሊና ባልተከፈለ ልቡና መፈለግ እንዳለበት፣ በፍጹም ሐሳቡና ነፍሱ ሰው አምላኩን መሻት እንዳለበት የሚያረጋግጥ እውነት ነው። ወደ ሐዲሱ ኪዳን የጌታችን የኢየሱስ ክርስቶስ ወደዚህ ዓለም መምጣት ማለትም በዘመነ ብሉይ ያልተገለጠውን የእግዚአብሔርን ትክክለኛ ባህሪ ለሰው ልጆች በመግለጥ ሰው በራሱ ማንነት ወደ እግዚአብሔር መጠጋት አልቻለም። ኃጢአት ነው በሰውና በእግዚአብሔር መካከል ግርዶሽ የሆነው። እንደሚታወቀው ከእግዚአብሔር ጋር ቀጥተኛ ግንኙነት የነበረው አዳም በእግዚአብሔር ፊት ያፈረውና መቆም አቅቶት ራሱን የሆነ ነገር ውስጥ እንዲደብቅ ያደረገው ኃጢአት ነው። እግዚአብሔር አዳም አዳም ወዴት ነህ ብሎ ሲጠራው በገነት ድምፅህን ሰማሁ ራቁቴንም ስለሆንኩ ፈራሁ፣ ስለዚህ ተሸሸኩ እንዲል ያደረገው ከአምላኩ እንዲኮበልል፣ እግዚአብሔርን እንዲፈራው፣ የእግዚአብሔር ድምፅ እንዲያስጨንቀው፣ የእግዚአብሔር ድምፅ እንዲያስፈራው ያደረገው ኃጢአት ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በዚህ በሮሜ ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል በማለት የተናገረው። ስለዚህ የእግዚአብሔር ክብር የጎደለው የሰው ልጅ፣ ኃጢአትን የሰራው የሰው ልጅ እንደውም እግዚአብሔርን የሚፈልግ የለም በአንድነትም የማይጠቅሙ ሆነዋል በማለት እዚሁ ምዕራፍ 3 ሮሜ ምዕራፍ 3 ቁጥር 11 ላይ ሐዋርያው ይሄንኑ በአጽንኦት ሲናገር እናያለን። ሰዎች እግዚአብሔርን እንደሚያመልኩ ሊያስቡ ይችላሉ። በአምልኮ ስፍራ ሊገኙ ስለሚችሉ ለፈጣሪ የተገዙ እንደሆነ ሊያስቡ ይችላሉ። ምናልባት ጉልበታቸው ሲሰግድና እጆቻቸውም ደግሞ ወደ ፈጣሪ ተብሎ ወደሚታሰበው ሲዘረጋ ወይም ደግሞ አምላክ ወደሚባሉ አማልክት ሊሆኑ ይችላሉ። ራሱ አምላክም ሊሆን ይችላል። እንዲሁ ይሄ አካል ሲገዛና ሲንበረከክ የምናይበት ሁኔታ ይኖራል። እነዚህ ሁኔታዎች በተገለጠ ሁኔታ አምላክን የመሻትና አምላክን የመፈለግ ቢመስሉም ግን እውነታው ሲታይ ከትክክለኛው አምላክ ጋር፣ ምክንያቱም ይሄንን ከተናገረ በኋላ ሁሉ በምላሳቸው ሸንግለዋል፣ ከምላሶቻቸው በታች የእባብ መርዝ አለ፣ የሰላምን መንገድ አያውቋትም፣ እጆችና እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው በማለት በጣም በተመረዘ በተበላሸ ልክ ባልሆነ ማንነት ግን ልክ የሆነውን እግዚአብሔርን እውነተኛ የሆነውን እግዚአብሔርን የመፈለግ ግራ የተጋባ የአምልኮ ጠባይና ዝንባሌ በሰው ማንነት ውስጥ እንደታየ ያሳያል። እንግዲህ ሰው ፈጣሪን እየፈለገ ፈጣሪ ማግኘት ከተሳነው፣ ከፈጣሪ ጋር ትክክለኛ ህብረት ማድረግ ካልቻለ፣ ፈጣሪም ነው ብሎ የሚያመልከው ነገር ደግሞ ፈጣሪም ላይሆን የሚችል ከሆነ፣ ፍጡርና ጣዖት የሆነም ነገር ሰው በማምለክ የተገለጠ ድካም ካለው፣ ታዲያ ከዚህ ነገር የሚወጣው እንዴት ነው? እውነተኛ የሆነውን አምላክ በማንነቱ ተረድቶ፣ ማለት ስለ እግዚአብሔር በቂ ግንዛቤ አካሉን በተመለከተ፣ መንፈሳዊ አካሉን በተመለከተ፣ ያው መንፈስ ነው እግዚአብሔር። ከዛም ሲቀጥል ደግሞ ስሙን በተመለከተ፣ እውነተኛ ስሙን በተመለከተ፣ ከዛ ባሻገር እግዚአብሔር ባህሪውንና ግብሩንም በተመለከተ፣ በመጽሐፍ የተገለጠውን የእግዚአብሔርን ባህሪና የእግዚአብሔርን ስራ ወይም የእግዚአብሔርን ግብር ይህንን በመረዳት በተገቢ ሁኔታ ሰው እግዚአብሔርን ማምለክ የሚችለው ምን አይነት ሁኔታ ውስጥ ሲሆን ነው? እንዴት ባለ እድል ነው ወደዚህ ከፍታ ሊሻገር የሚችለው? እንግዲህ ይህንን እውነት ነው በዚህ ትምህርት ውስጥ የምናስተውለው። ያለምንም እንቅፋት በቀጥታ ወደዚህ እውነት ለመምጣት ከእግዚአብሔር ጋር እርቅ ማድረግ አለበት ሰው። ምክንያቱም ጸብ ነው አሁን ወዳለበት ውድቀት ያመጣው፣ እርቅ ነው ደግሞ ወደ ተሻለው መንገድ የሚያመጣው። የዚህኛው ተቃራኒ ይሄኛው ነው። ታዲያ ሰው እንዴት ነው ከእግዚአብሔር ጋር የሚታረቀው? ሰው እንዴት ነው ሰው ከአምላኩ ጋር ህብረት የሚያደርገው? በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ በግልጽ የተጻፈ የቃል ምክር አለ። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። የመጀመሪያው ምዕራፍ ጌታችን መድኃኒታችን ኢየሱስ ክርስቶስን መጽሐፉ በገለጠው መንገድ፣ አባቱ ባስተዋወቀው ሁኔታ፣ የነቢያት ትንቢት በተናገረለት ወይም ደግሞ በተነበየለት በዚያው መጠን ሳንጨምርበት ሳንቀንስበት ይህንን እውነት አሜን ማለት ወይም መቀበል ወይም ደግሞ ይህንን እውነት በሙሉ ልብ ማስተናገድ የመጀመሪያው ምዕራፍ ነው። ሰው ከእግዚአብሔር ጋር ህብረት የሚያደርገው በሰውና በእግዚአብሔር መካከል ያለውን የጸብ ግድግዳ ለማፍረስ የተገለጠው ጌታ ኢየሱስ ክርስቶስን በተገለጠበት ራሱን ስለ ሰው ልጆች ሕይወት ባዋረደበት እውነት በኩል መረዳት ሲችል ነው። ሰው የተለያየ አይነት ግንዛቤ ይዞ ይሄንን እውነት በትኩረት ሊያየው ይችላል። ይሄንን እውነት ሊለካ ይችላል። ይሄንን እውነት ሊመዝን ይችላል። አሁን እኛ ከቆምንበት corner መንፈሳዊውን ዓለም የምናይበትን እይታ ወደ ጎን አስቀምጠን ቅዱሱ እግዚአብሔር አንድያ ልጁን ለእኛና ስለኛ አሳልፎ የሰጠበትን እውነት ቃሉ ባለው መንገድ እኛ ውስጥ ባለው ልዩ ልዩ ልምምድና እውቀት ሳይሆን መጽሐፉ በገለጠው መንገድ መረዳት ያስፈልጋል። ምንም ሳናወሳስበው በጣም ግልጽ በሆነ አማርኛ። አንዳንድ ጊዜ የእግዚአብሔርን እጅግ በጣም ቅርብና ግልጽ የሆነ እውነት የምናወሳስበው እኛ ነን። ግልጽ ባለ ሁኔታ ወደ ገዛ ወገኖቹ መጣ። በስጋ ወገን ወዳደረጋቸው ከአብርሃም ዘር በመወለድ ወደ ተዛመዳቸው ወገኖቹ መጣ። በመሰረቱ በስጋ በዚያ ማንነት መሃል መገለጡን ብቻም ሳይሆን፣ ከአብርሃም ዘር መገኘቱን ብቻም ሳይሆን፣ ወይም ደግሞ በዳዊት ዘር ውስጥ የተገኘ መድኃኒት ሆኖ የተገለጠ ጌታ ብቻ ሳይሆን አጠቃላይ የመጣው ወደ ሰው ልጆች ስለሆነ የገዛ ወገን ወዳደረገው የሰው ልጅ መጣ። ግን አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። እንግዲህ የጌታችን የኢየሱስ ክርስቶስ አባት የሆነውን አምላክ በዚህ መጠን ለመረዳት ጌታችን ኢየሱስ ክርስቶስን በማንነቱ ተረድቶ ከእግዚአብሔር ጋር እርቅ መፈጸም የመጀመሪያው ምዕራፍ ነው። በጸብ ውስጥ ሆኖ፣ በጥላቻ ውስጥ ሆኖ፣ በፍርሃት ውስጥ ሆኖ ሊታወቅ የሚገባውን እንደ ባላንጣ የቆጠርነውን ያራቅነውን መረዳት በጣም ከባድ ነው። ስለዚህ የመጀመሪያው እርቅ ነው የሚያስፈልገው ከእግዚአብሔር ጋር በጌታችን በመድኃኒታችን በኢየሱስ ክርስቶስ፣ ክርስቶስን በማመን በክርስቶስ በማመን ውስጥ ያለውን ተስፋና እድልም በማመን በስሙ ያለውን ኃይል በማስተዋል ለተቀበሉት ሁሉ በስሙ ለሚያምኑ ነው የሚለው የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እንግዲህ ጌታችን ኢየሱስ ክርስቶስን አሜን በማለት መድኃኒቴ ነው፣ ለእኔ ነው ራሱን አሳልፎ የሰጠው ብሎ ይሄንን እውነት በማመን ውስጥ በስሙ ያለውንም ኃይል በመረዳት ውስጥ መንፈሳዊ ኃይል፣ መለኮታዊ ኃይል በማስተዋል ውስጥ እርቅ አለ ከእግዚአብሔር ጋር። ከእግዚአብሔር ጋር እርቅ ማከናወን ማለት ደግሞ እግዚአብሔርንና የላከው ኢየሱስ ክርስቶስን መረዳት ነው። ይሄንን ማወቅ ነው። ይሄ እውቀት እውቀት ብቻም ሳይሆን ሕይወት መሆኑን ነው ጌታችን ኢየሱስ ክርስቶስ አበክሮ የነገረን። ከዚሁ ጋር በተያያዥነት በዮሐንስ ወንጌል ምዕራፍ 14 ላይ የመጀመሪያው አንቀጽ ላይ የምናየውን የእግዚአብሔር ቃል ምክር አሁንም ደግመን እናስተውለው። ጌታችን ኢየሱስ ክርስቶስ ወደ መጣበት ስለመመለሱ በደቀ መዛሙርቱ ፊት ይናገር ነበር። የጌታ ተመልሶ ወደ አባቱ መሄድ ግር ላላቸው ደቀ መዛሙርት፣ ልባቸው ይሄንን ሲሰማ ለተናጠው፣ ለተላወሰባቸውና ለተቸገሩት ለነዚህ ሰዎች ጌታ የልባቸውን ስለሚያውቅ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። ያ ባይሆን ኖሮ ባልኋችሁ ነበር። ስፍራን አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጅላችሁ ከእኔ ጋር ትኖሩ ዘንድ ተመልሼ እመጣለሁ፣ እወስዳችሁም አለሁ በማለት ሲናገር ደቀ መዛሙርቱ እየሰሙት ቢሆንም ከደቀ መዛሙርቱ መካከል በተለየ ሁኔታ ይሰማው የነበረ አንድ ሰው የጠየቀውን ጥያቄ ይሄን ተከትሎ እናያለን። ስለመሄድ ነው እየተናገረ ያለው። የሚሄድበትንም ስፍራ ታውቃላችሁም ብሎ ወዴት እንደሚሄድ እንደሚያውቁ ሲናገር ቶማስ ቁጣ በሚመስል ግራ በተጋባው ሁኔታ ምን እናውቃለን እኛ የምትሄድበትን እንዴት እናውቃለን በማለት ምላሽ ሲሰጥ እናየዋለን። እና የቶማስ ምላሽ በጣም ግራ ከተጋባ ሰው ወይም ደግሞ ጌታ ኢየሱስ ክርስቶስ እሄዳለሁ፣ ወደ አባቴ እሄዳለሁ፣ በዛ መኖሪያ አለ ብሎ ሲናገር የተናገረውን ነገር መረዳት ባቃተው ሕሊና ውስጥ ያመላለሰውን ነገር ነው በአንደበቱ ሲገልጥ የምናየው። እንዴት እናውቃለን ወይ የምትሄድበትን ምን እናውቃለን? የምናውቀው ነገር የለም፣ መንገዱን እንዴት እናውቃለን ሲል እናያለን። ጌታችን ኢየሱስ ክርስቶስ ይሄንን የቶማስ ንግግር ተከትሎ ግልጽ ያለ የሕይወት መመሪያ የሚሆን መልእክት ሲያስተላልፍ እናየዋለን። እውነትም ሕይወትም መንገድም እኔ ነኝ። እኔ መንገድ ነኝ፣ እኔ ሕይወት ነኝ፣ እኔ እውነት ነኝ። በእኔ በቀር ወደ አብ የሚመጣ የለም። በደንብ ይስተዋል። መንገድ ነኝ ስላለ ኢየሱስ በሱ በኩል ሰው ወዴት እንደሚሄድ ይጠቁማል። ወደ አብ ካለ በኋላ ግን በእርሱ በኩል ወደ አብ መሄድ ሳይሆን መገለጫው መምጣት በሚል ወደ አብ የሚመጣ የለም ሲል እናያለን። መንገድ ሲያደርግ ራሱን እናያለን። ደግሞ መዳረሻም አድርጎ በእኔ በቀር ወደ አብ የሚመጣ የለም በማለት ኢየሱስ ክርስቶስን ማመን ወደ አብ መድረሻው መንገድ፣ ደግሞም ወደ አብ መድረሻው መንገድ ደግሞ ወደ ኢየሱስ ክርስቶስ መምጣት እንደሆነ ሲናገር እናየዋለን። ምክንያቱም በእኔ በቀር ወደ አብ የሚሄድ አይደለም እያለ ያለው፣ ወደ አብ የሚመጣ የለም ነው ያለው። ምን ማለት ነው? ኢየሱስ ክርስቶስ ጋር መድረስ ማለት አብ ጋር መድረስ እንደሆነ፣ ክርስቶስን ማወቅ ማለት አባቱን ማወቅ እንደሆነ፣ ምንም እንኳ አብ በተለየ አካሉ የኢየሱስ ክርስቶስ አባት እንደሆነ ቢታወቅም፣ ቅዱሳት መጻሕፍት ቢያብራሩም፣ ግን ኢየሱስ ክርስቶስ ጋር መድረስ ወደ አብ የመድረሻው መንገድ ወይም ደግሞ የመምጫው መንገድ መሆኑን ሲናገር እናያለን። ምን ማለት ነው? አሁንም በቶማስ ሕሊና ውስጥ የሚመላለስ ጥያቄ ነው። ጌታችን እኔ መንገድ፣ እውነት፣ ሕይወትም ነኝ ካለ በኋላ በእኔ በቀር ወደ አብ የሚመጣ የለም እኔንስ ብታውቁኝ አባቴንም ደግሞ ባወቃችሁ ነበር። አሁንም ከአሁንም ጀምራችሁ ታውቁታላችሁ አይታችሁትማል በማለት ኢየሱስ ክርስቶስን ማየት አብን ማየት፣ ኢየሱስ ክርስቶስን ማወቅ አብን ማወቅ፣ ኢየሱስ ክርስቶስን መረዳት አብን መረዳት እንደሆነ አውቃችሁታል፣ አይታችሁታል በማለት በጌታችን በኢየሱስ ክርስቶስ በኩል አብን መረዳት እጅግ በጣም ቅርብ የሆነው መንገድ መሆኑን ሲያስረዳ እናያለን። ይህንን ተከትሎ ፊልጶስ አሁንም ጥያቄ ጠየቀው። ጌታ ሆይ አብን አሳየንና ይበቃናል አለው። ማለት በተደጋጋሚ አባቴ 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 ብሎ ሲናገር ስለሰማ፣ አብ አብ ሲል ስለሰማ፣ ጌታ ሆይ በቃ ሌላ ምንም አያስፈልገንም፣ አብን አሳየንና ይብቃን ይበቃናል ሲለው እናያለን። ጌታችን ኢየሱስ ክርስቶስም አለው፣ አንተ ፊልጶስ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ከራሴ አልነግራችሁም። ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ፣ ባይሆንስ ስለ ስራው እመኑኝ በማለት እርሱ አብ እንደሆነ ሳይሆን አብ በእርሱ እንዳለ ወልድም ደግሞ በአብ እንደሚኖር ወልድን መረዳት አብን መረዳት እንደሆነ ወልድን ማወቅ አብን ማወቅ እንደሆነ በግልጽ ሲናገር እናያለን። እንግዲህ በዘመነ ብሉይ ያልተገለጠው ያልታየውና ያልተብራራው የእግዚአብሔር ማንነት ጌታችን ኢየሱስ ክርስቶስን በመረዳትና በማስተዋል ውስጥ እንደሚብራራና እንደሚታይ የጌታችን የኢየሱስ ክርስቶስና የቶማስም የፊልጶስም ንግግር ያሳየናል። አንድ ነገር ላስታውሳችሁ። ወንጌላዊው ቅዱስ ዮሐንስ አሁንም በምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየ አንድስ እንኳ የለም ካለ በኋላ በእቅፉ ያለ አንድ ልጁ እርሱ ተረከው ይላል። ይህንን የዮሐንስ ገለጻ ስንመለከት እግዚአብሔር በየትኛውም ዘመንና ሁኔታ አልታየም፣ ለማንም አልታየም። ግን በእቅፉ ያለው አንድ ልጁ ተርኮታል በማለት እግዚአብሔር በኢየሱስ ክርስቶስ የተተረከው፣ የተሰበከው፣ የተገለጠው ጌታ ኢየሱስ ክርስቶስ የክብሩ መንጸባረቅና የባህሪው ትክክለኛ ምሳሌ በመሆን በሰው ልጆች መካከል ያብራራው ማንነት እንደሆነ ሲነግረን እናያለን። ጌታ ኢየሱስ ክርስቶስ እግዚአብሔርን በሰው ልጆች መካከል ገልጦታል። ይህንን የእግዚአብሔር ቃል እውነት ስንመለከት አንድ ነገር መቼም በሕሊናችን ሳይመላለስ አይቀርም። ለምሳሌ በኦሪት ዘጸአት ምዕራፍ 33 ቁጥር 11 ላይ እግዚአብሔር ከባልንጀራ ጋር ሰው እንደሚያወራ ወይም እንደሚነጋገር ከባሪያው ከሙሴ ጋር ፊት ለፊት እንደተነጋገረ በግልጽ ተጽፏል። በዛው ምዕራፍ ቁጥር 20 ላይ ደግሞ እባክህ ክብርህን ልመልከት አንዴ ልይህና ይበቃኛል ላለው ለሙሴ ሰው ክብሬን ሰው ፊቴን አይቶ ስለማይድን ፊቴን ልታይ አትችልም በማለት የእግዚአብሔር ፊት እንደማይታይ ራሱ እግዚአብሔር ሙሴን ሲናገረው እናያለን። ከዛም ባሻገር በያዕቆብ 32 ቁጥር 20 ላይ ሌሊት ሲታገለው የእግዚአብሔር መልአክ እንዳደረ መጽሐፉ ይጠቁመንና በዚያው ምዕራፍ የታገለው ራሱ እግዚአብሔር እንደሆነ ደግሞ በትግሉ ፍጻሜ ላይ ያዕቆብ በሚናገረው ነገር ውስጥ እናስተውላለን። እግዚአብሔርን ፊት ለፊት አይቻለሁ፣ ስለዚህ ሰውነቴ ድና ቀረች በማለት እግዚአብሔርን እንዳየው ያዕቆብ ይናገራል። በዚሁ ተመሳሳይ ሁኔታ ማኑሄ፣ የሶምሶን አባት የሆነው ማኑሄ በመጽሐፈ መሳፍንት ምዕራፍ 13 ቁጥር 22 ላይ ከሚስቱ ጋር ሲነጋገር እግዚአብሔርን ፊት ለፊት አይተናል እና እንሞታለን ማለቱን ቃሉ ይናገራል። እነዚህ የእግዚአብሔር ቃል እውነቶች ወይም የመጽሐፍ ቅዱስ እውነቶች እግዚአብሔርን ሰዎች ያዩበት አጋጣሚ እንደነበረ ጠቆም የሚያደርግ ነው። ግን ዮሐንስ ደግሞ በፍጹም እግዚአብሔርን ያየ አንድስ እንኳ የለም ይለናል። እነዚህን እውነቶች ስንመለከት እርስ በርሳቸው የሚጋጩ ናቸው። እግዚአብሔር ታየ የሚል የብሉይ ኪዳን ማስረጃ እናያለን። አይ እግዚአብሔርን ያየ አንድስ እንኳ የለም፣ በእቅፉ ያለ አንድ ልጁ እርሱ ተረከው በማለት እግዚአብሔር እንዲህ ባለ ሁኔታ በፍጹም እንዳልታየ ዮሐንስ ግልጽ አድርጎ ሲነግረን እናያለን። ምን ማለት ነው? ልክ ነው። በብሉይ ኪዳን ዘመን እግዚአብሔር የተገለጠባቸውን ሁኔታዎች ስናይ ለሰው በሚመጥን መልኩ ለዛም ኪዳን በሚሆን ሁኔታ እግዚአብሔር ከነሙሴ ጋር የነበረውን ቅርበት ራሱን በዚህ ርቀት የገለጠበትን ሁኔታ ያሳያል እንጂ እግዚአብሔር በዘመነ አዲስ በተገለጠበት አሁን እኛ እግዚአብሔርን በተመለከተ ስሙንም በተመለከተ ባህሪውንም በተመለከተ የዘላለም እቅዱንም በተመለከተ አሁን እኛ ተረድተን በምንናገረው ወይም በምንሰብከው ወይም በምናስተምረው መጠን እግዚአብሔር በዘመነ ብሉይ ተገልጧል ማለት እንዳልሆነ የሐዲሱን ኪዳን እውነት ስናይ በደንብ እናስተውላለን። እግዚአብሔርን በሙሉ ክብሩ በእርግጥ ያየ ማንም የለም። እግዚአብሔር በራእይ በኩል በመላእክት በኩል በተለያየ አይነት ሁኔታ ራሱን ሲገልጥ ነበር። ያ ዘመን አለፈና እግዚአብሔር በዚህ ዘመን መጨረሻ ለኛ በልጁ ተናገረን እንዳለ የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 3 ባለው ክፍል እጅግ በጣም በከበረ መንገድ ራሱን እግዚአብሔር ለሰው ልጆች ቅርብ አደረገ። እግዚአብሔር በዚህ መጠን ራሱን ስለገለጠ ይህንን እውነት መረዳት የዘላለም ሕይወት ነው እያለን ያለው ጌታችን ኢየሱስ ክርስቶስ። አሁን እኛን እግዚአብሔር የተናገረበት መንገድ፣ ወደኛ እግዚአብሔር የመጣበት መንገድ፣ ለኛ ራሱን ያብራራበት መንገድ በዘመነ ብሉይ ራሱን ካብራራበት ከገለጠበት መንገድ እጅግ በከበረው መንገድ የገለጠበት እውነት እንዳለ ነው የሚያሳየን። አንደኛ ሁሉ ወራሽ ነው ወደኛ ሕይወት የመጣውና ስለ አባቱ የነገረን የአብ የሆነ ሁሉ የእሱ የሆነለት። ሁለተኛ ዓለማት ተፈጥረውበታል። በቃሉ ስልጣን እግዚአብሔር ሰማይና ምድርን መፍጠሩን ቅዱሳት መጻሕፍት ያሳዩናል። ኢየሱስ ክርስቶስ ሰው ከመሆኑ ስጋን ገንዘብ ከማድረጉ በፊት በወንጌል የተገለጠው ቃል ተብሎ ነው። ይህ የአብ ቃል እግዚአብሔር ሰማይ ምድርን የፈጠረበት አካላዊ ቃል ነው። በዚህ አካላዊ ቃል በኩል ሰማይ ምድርን እግዚአብሔር ፈጥሯል። ዓለማት ተፈጥረውበታል። ደግሞ የባህሪ ልጁ ነው ወይም ልጁ ነው ይለናል ግልጽ ባለ ቋንቋ። ከዛም ባሻገር የክብሩ መንጸባረቅ፣ የባህሪው ትክክለኛ ምሳሌ፣ ኃጢአታችንን በራሱ ደም ያነጻ፣ ይሄንን ሁሉ ያደረገው ጌታ ሰማያትን ስልጣን ባለው ቃሉ ደግፎ የያዘና ወደ አባቱ በክብር በመሄድ በአባቱ ቀኝ በክብር ያለ መሆኑን በግልጽ ያሳየናል። ስለዚህ እግዚአብሔር እጅግ በከበረው መንገድ ወደ ሰው ልጆች መጣ። ሁሉ ወራሽ ባደረገው፣ ዓለማት በተፈጠሩበት፣ ልጁ በሆነው፣ የባህሪው ትክክለኛ ምሳሌ በሆነው፣ የክብሩ መንጸባረቅ በሆነው፣ ኃጢአታችንን በራሱ ደም ባነጻው፣ ይሄን ሁሉ ካደረገ በኋላ በክብር ወደ አባቱ ሄዶ በአባቱ ቀኝ በተቀመጠው ሰማያትንም ወይም ፍጥረትን ጠቅላላ ስልጣን ባለው ቃሉ ደግፎ በያዘው በኢየሱስ እኛን ተናገረን ይለናል። በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል እግዚአብሔር ራሱን ግልጽ ስላደረገ እንዲህ ባለው እውነት የተገለጠው የእግዚአብሔር መልክ ለኛ የተብራራ ሆኖ ተገኝቷል። ስለዚህ እግዚአብሔር ማለት ሶስት አካል ያለው አንድ አምላክ መሆኑን ያየነው ከጌታችን ከኢየሱስ ክርስቶስ ወደዚህ ዓለም መምጣት በኋላ ነው። እንደሚታወቀው በብሉይ ኪዳን መጽሐፍት ውስጥ እግዚአብሔር ከአንድ በላይ አካል ያለው አምላክ መሆኑን በተለያዩ መንገዶች ሲገልጥ ነበረ። ቅዱሳት መጽሐፍት ያሳዩናል። በቀጣይ ትምህርታችንም የምናየው እውነት ነው። ይሄ ከአንድ በላይ አካል ያለው አምላክ አብ፣ ወልድ፣ መንፈስ ቅዱስ ተብሎ የሚጠራ አምላክ መሆኑን በግልጽ ያሳየን የጌታችን የኢየሱስ ክርስቶስ ወደዚህ ዓለም መምጣት ነው። ስለዚህ እግዚአብሔር በአካል ሶስት እንደሆነ፣ ሶስት እግዚአብሔር አይደለም፣ በአካል ሶስት እንደሆነ ፍጹም ገጽ መልክና አካል ያላቸው ሶስትነት ያለው መሆኑን በስም ደግሞ አብ፣ ወልድ፣ መንፈስ ቅዱስ ተብሎ መጠራቱን በስነ ፍጥረት ታሪክም ውስጥ የነበራቸውን ግብር ወይም ስራ የሰውን ልጅ በማዳን ስራም ውስጥ የአብ የወልድና የመንፈስ ቅዱስ ስራ ምን እንደነበረ፣ ከዚህም ባሻገር ዓለም ሳይፈጠር በጌታችን በኢየሱስ ክርስቶስ እግዚአብሔር ለሰው የነበረውን ዘላለማዊ እቅድ እንዲሁም የእግዚአብሔርን ባህሪና እግዚአብሔር ለሰው ያለውን የከበረ ስፍራ ያስተዋልነውና የተመለከትነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ወደዚህ ዓለም መምጣት ነው። በአጠቃላይ በብሉይና በሐዲስ ኪዳን የተገለጠውን ስሙን በስሙም የተገለጠውን ባህሪውን በቃልም ውስጥ የተብራራውን አካሉን ጭምር ያስተዋልነው በጌታችን በኢየሱስ ክርስቶስ ፍጹም ሰው መሆን ነው። አንዱ አምላካችን አብ፣ ወልድ፣ መንፈስ ቅዱስ በመባል ይታወቃል። ይሄ እውነት ፍንትው ብሎ ግልጽ ብሎ የበራውና የተብራራው ጌታ ኢየሱስ ክርስቶስ ወደዚህ ዓለም በመምጣቱ ነው። እግዚአብሔር እጅግ በከበረው መንገድ ራሱን ገለጠልን። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም በመምጣቱ ያልተገለጠ ያልታየ አንዳች ነገር እስከማይኖር ድረስ እግዚአብሔርን ለልባችን ለመንፈሳችን ቅርብ አድርጎታል። እንግዲህ ከዚህ እውነት በመነሳት ነው እግዚአብሔርን ለማወቅ ወይም ደግሞ ለመረዳት ጉዞ የምንጀምረው። እርቅ ከእግዚአብሔር ጋር በክርስቶስ ሳያደርጉ እግዚአብሔርን መረዳት ከባድ ነው፣ አይቻልምም። በጸብ ውስጥ ሆኖ በልዩነት ውስጥ ሆኖ እምነት በጎደለው ሁኔታ እግዚአብሔርን መረዳት እግዚአብሔርን ማወቅ አይቻልም። አንተንና የላከውን ያውቁ ዘንድ ይህች የዘላለም ሕይወት ናት ነው ያለው ጌታችን ኢየሱስ ክርስቶስ። ሕይወት የሆነውን እውነት እንደ እግዚአብሔር ቃል የሆነውን እውነት ከመጽሐፍ የሚቀዳውን እውነት የምናስተውለውና የምንረዳው ከዚህ በመነሳት ነው። ወገኖቼ በምንም አይነት ሁኔታ ውስጥ ሆናችሁ ይሄንን ልትሰሙ ትችላላችሁ። ውቅያኖስን በጭልፋ የሚባለውን አይነት ጉዞ ነው የጀመርነው። እግዚአብሔርን አውቀን የምንፈጽመው ወይም የምንጨርሰው ወይም ደግሞ ከዚህ እስከዛ ብለን ወሰን የምናበጅለት አምላክ ባይሆንም ራሱን በገለጠበት መንገድ ግን የመረዳት የውዴታ ግዴታ አለብን። በተለይ እናመልከዋለን የምንል፣ እናውቀዋለን የምንል፣ ከዚህ አምላክ ጋር ጤናማና ቀጥተኛ ግንኙነት እንዲኖረን የምንሻ ሁሉ እግዚአብሔርን በቃሉ በተገለጠው መንገድ ለማወቅ ራሳችንን ካላዘጋጀን ከእግዚአብሔር ጋር ያለን ግንኙነት የተበላሸ ነው የሚሆነው። ስለዚህ እግዚአብሔር እውነተኛ አምላክ ነው። እውነት የሆነውን ኢየሱስ ክርስቶስን ወደዚህ ዓለም ልኳል። በክርስቶስ ደግሞ የጸቡ ግድግዳ ፈርሷል። ኢየሱስ ክርስቶስ ደግሞ ስለ አባቱ ደግሞም ስለ ራሱና ከሱ በኋላ ወደዚህ ዓለም ስለመጣው ስለ አጽናኙ ስለ መንፈስ ቅዱስ ግልጽ አድርጎ አስተምሮናል። እግዚአብሔር የበራ የተብራራና የምንረዳው የተረዳነው አምላክ ነው። ይሄንን ልዑል አምላክ ጌታችን ኢየሱስ ክርስቶስ ባስተማረው መጠን፣ ከጌታ ተምረው ደቀ መዛሙርቱም ምስክር ሆነው ባስቀመጡት መጠን፣ ራሱን እግዚአብሔር በኢየሱስ ክርስቶስ በገለጠው መጠን ነው ማወቅ ያለብን። ከዚያ አልፈንም ከዚያ አሳንሰንም አይጠበቅም። መጽሐፉ በሚለው መጠን ግን እግዚአብሔርን መረዳት የዘላለም ሕይወትና እረፍት እንደሆነ ቃሉ ያረጋግጥልናል። እግዚአብሔር ጸጋና ሰላም በክርስቶስ ይብዛልን። ከስሙ ጀምሮ አካሉን፣ ባህሪውን፣ ፈቃዱን በመረዳት በእውነት እግዚአብሔርን እንድናመልክ ጉዞ ጀምረናል። እግዚአብሔር ይሄንን እውነት ለጥቅም ወደ ሕይወታችን ያምጣ። ጸጋው በክርስቶስ ይደግፈን። ወስብሐት ለእግዚአብሔር።
ነአምን በአሐዱ አምላክ አብ አኃዜ